በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም የእርሱ ነኝ እርሱም ከኔ ነው።
ውድና የተከበራችሁ የክሽኗ ቲዩብ ተከታታዮች፣ ውድ ቤተሰቦቻችን፣ የአላህ ሰላም እዝነት ርህራሄ በረከት በእናንተ ላይ ይውረድ። السلام عليكم ورحمة الله تعالى وبركاته። እንዴት ናችሁ? ልኝ ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ኢንሻአላህ የአላህ سبحانه وتعالى ፍቃድ ሆነና ክሽኗ በቤቷ እንግዳ አድርጋ ጋብዛኝ፣ እናንተም ደግሞ ጥያቄያችሁን አቅርባችኋል። እኔም ጥያቄያችሁን ለመመለስ ready ሁኜ መጥቻለሁ። ኢንሻአላህ እስከ መጨረሻው ድረስ ተከታተሉን። ከዛ በፊት ግን ቪዲዮውን በ like ጀምሩት፣ ከወደዳችሁት ደግሞ share አድርጉት እላለሁኝ። እሺ፣ አመሰግናለሁኝ። እንዳይረዝም ወደ ጥያቄ እገባለሁኝ። እንግዲህ በመጀመሪያ አንደኛ ጥያቄ ሲሃም ነች። السلام عليكم ورحمة الله وبركاته። እንኳን ሰላም መጣ ሸሪም። ጥያቄ ጓደኛ ማለት ምን ማለት ነው? አሁን ጊዜ ያሉት ጓደኛ ለምን ጓደኛ መሆን ያቅታቸዋል ነው የሚለው። ጓደኛ ማለት በእኔ እይታ፣ በእኔ አመለካከት ጓደኛ ማለት ለእኔ መስታወት ነው። ትክክለኛ ጓደኛ ከጀርባችን ካለ ማንነታችንንም ሆነ ድካማችን የሚቀርፍልን ጓደኛ ነው። እናም ለእኔ ጓደኛ ማለት መስታወት ነው ማለት ነው። ልክ እንደ መስታወት ነው። እውነት ለመናገር እንደ እናቴ ልጅ ነው የማይሽ እንላለን። በጣም የምንወዳትን ጓደኛን ግን ከእናታችን በላይ ነው ለእሷን የምናያት። ምክንያቱም ለእናቴ ላይ ከምነግራት መጀመሪያ ለዛ ለጓደኛዬ ነው የምነግራት ማለት ነው። ነገራቶችን የማማክረው ለዛ ጓደኛ ላልኳት ልጅ ነው። እናም ለእኔ መስታወት ነው ጓደኛ። ለምን ጓደኛ መሆን አቃተን የሚለው እንግዲህ ወላሁ አለም። አሁን ላይ ጊዜው ሁሉም ነገር ተበላሽቷል። በተለይ ይህ ቴክኖሎጂ የሚባለው ነገር ከተስፋፋ ወደዚህ በጣም በቃ ቅላጼያችን አፋችን ላይ ነው እንጂ ተግባር ላይ ዜሮ ነን እና አላህ ስብሐነ ወተዓላ ትክክለኛ ሰዎች አላህ ያድርገን። ከዛን የቀጠለ ሚስጥር ያወሩና ከሆነ ቀን በኋላ ሲጣሉ እነዛ ጓደኞች ልባቸውን ያቆስሉታል። ለምን እንደዛ መሆን አለበት ብለሽ ታምኛለሽ ነው የሚለው። ይሄም ወላሁ አለም የሁሉም አመለካከት ይለያል። እኔ በራሴ የምጠላው ባህሪ ነው ይሄ ነገር። ማለት አንድ ሰው መጀመሪያ ላይ በተዋደርንበትና ሰላም በነበርንበት ሰዓት ሚስጥሮችን እናወራለን፣ ብዙ ነገሮችን እናወራለን። ከዛም በኋላ ስንጣላ ግን በስተጀርባ አደባባይ ማውጣት ያችን ልጅ ያዋረርናት ይመስለናል። ግን ያችን ሚስጥር ያወራችንን ልጅ ሳይሆን የምናዋርደው ራሳችን ነው። በቃ ራሳችንን ዝቃጭ አድርገን ነው የምንታየው። እኔ እንደዛ ብዬ ነው የማስበው። ማለት ይሄ አንድ ጓደኛ ሚስጥር ታወራኝ ነበረ። ወላኪን ስንጣላ ለሌላዋ ከእሷ ጋር ተጣላሁ ብዬ እዛችን ሚስጥር ለሌላዋ ማወራ ከሆነ ያቺ ልጅ ነገም ለእኔ እንደዛው ናት ብላ ትታዘበኛለች። እና እንደ ዝቃጭነት ነው የማየው። ከዚህ ነገር እንቆጠብ። አንድ ሰው ሚስጥር ብሎ ካወራን ተዋደርንም ተጣላንም ሄደም አልሄደም ሚስጥሩ ግን ዘላለም ከኛ ጋር መኖር መቻል አለበት ብዬ አምናለሁ። Okay፣ ክሽን በጣም ሲጠና ቡልሃ ናት፣ ምን ታያታለሽ ነው የሚለው። ክሽን ያው የዋህነት አለባት፣ ወላኪን ግን ቢዝኒላ አሁን ላይ ትናንት ከነበረችበት ዛሬ ላይ እጅግ በጣም ጥሩ advantage አላት። ሳትደብቂ ምን ያክል ተወጃታለሽ ነው የሚለው። ይሄ ሁሉ የሲሃም ጥያቄ ነው። እውነት ለመናገር ክሽንን እወድሻለሁ ምናምን ብዬ አልነግራትም፣ ግን በእድሜ ማንኛችን እንደምንበልጥ ባላቅም እንደ ትንሽ ከኔ በታች አንድ መቁረጫ እህት አለች። በጣም ነው የምወዳት፣ ግን እንደምወዳት እህቴንም አልነግራትም። ማለት መርዳት ባለብኝ ነገር እረዳታለሁ ምናምን እንጂ ስስት እንደምልላት አልነግራትም። እና ለቤታችን መቁረጫም ነች። እናም ክሽንን እንደዛ ነው ማያት። ማለት የኔ አካል አድርጌ ነው የማስባት። እንደ ውጭ ሰው ምናምን ነገር እንትን አለ። መቆጣት ባለብኝ ዘና ብዬ እቆጣታለሁ። ማዘዝ ያለብኝን ነገር ዘና ብዬ አዛታለሁ። ግን እወድሻለሁ ምናምን ብዬ ተጨንቄና ቦታ ሰጥቼ አልነግራትም። እና በቃ መናገር ባለብኝ ሰዓት እናገራታለሁኝ። በቃ መመካከር ባለብን ሰዓት እንመካከራለን። እና እሷም እንደዛ ናት። በነገራችን ላይ ለእኔ በጣም ትልቅ ቦታ አላት። በቃ ማንኛውም ነገሯ በእኔ ቁጥጥር ስር እንዲሆንላት ነው የምትፈልገው። እና እሷም ብትሆን ለእኔ በጣም ጥሩ ልጅ ነች እና በጣም ነው የምወዳት። ወላሂ በጣም ነው የምወዳት። አላህ በሚያውቀው በጣም ነው የምወዳት። ማለት የራሴ አካል አድርጌ ነው የማያት። ግን አንድ ቀን ነግሬያት አላውቅም እንደዚህ እንደምወዳት። እወድሻለሁ በዚሁ አጋጣሚ በጣም በጣም ነው ሲጠና የምወዳት። ወላሂ በጣም የዋህ ናት፣ ፈገግተኛ ነች። ፈገግታዋን በጣም እወድላታለሁ። በጣም በቃ አታስደብርም። ደስ የሚል ባህሪ ያላት እና ንጹህ ልብ ነው ያላት ደግሞ በጣም ንጹህ።
እወዳታለሁ በጣም። Okay፣ አስመሳይ ሰዎች ምን ታያቸዋለሽ? አስመሳይ ሰዎች በጣም ይጎዱናል። ከማስመሰል የጸዳን ብንሆን የተሻለ ነው። በተለይ ማስመሰል የዋህ ልቦችን ይጎዳል። Like እንደ እኔ ደግሞ አምናለሁ ሰውን ትንሽ ቶሎ ለመቅረብ ቢያቅተኝም ግን ከቀረብኩ በኋላ በጣም አምናለሁ እና በዛን ሰዓት ክፍተት ሲፈጠር ትልቅ የልብ ስብራት ነው የሚሆነው እና ከዚህ ነገር እንቆጠብ እላለሁ። አስመሳይን በጣም እጠላለሁ እና ከማስመሰል ተቆጠቡ። የእውነት አስመስላችሁ እወድሻለሁ ከሚለኝ ሰው የእውነቱን እጠላሻለሁ ያለኝን ሰው እኔ እንደወደውና ቦታ እንድሰጠው ያደርገኛል። ስለዚህ እያስመሰላችሁ ሰውን አትጉዱ ነው የምለው። Okay፣ በህይወትሽ አስቂኝ ገጠመሽ አካፍሊን ነው የሚለው። አስቂኝ ገጠመኝ፣ እኛ የሰው ልጆች ስንባል ትናንት የሚያስቀን ነገር ካለ ነገ የሚያስለቅሰን፣ next time ደግሞ በቃ እንደዛ ነገር አለና እኔ 11 ዓመት ወደ 12 ዓመት አካባቢ ነው ከቤተሰቦች ጋር የወጣሁት እና ከዛን time እዚህ እስካለሁበት ድረስ ብዙ ውጣ ውረዶችን አሳልፌያለሁኝ። ግን እኛ የሰው ልጆች እንስቃለን። በውስጣችን ብዙ ቁስሎች፣ ብዙ ሀዘኖች፣ ብዙ የልብ ስብራቶች እያሉ ግን every time ደግሞ ደስተኛ መስለን የምንታይ ነን ብዙዎቻችን። እና ከዛን ሰዓት እስካሁን ድረስ ብዙ ውጣ ውረዶች አሉ። በዛ መካከል ብዙ የሚያስቆች አሉ። ወላኪን ግን ደስ የሚል ህይወት ወይም ደስ የሚል አስቂኝ ብዬ የምለው almost አዲስ አበባ በምኖርበት time ጓደኛዬ፣ እኔ፣ ወንድሜ እና እኔ አንድ ቤት ነበር የምንኖረው እና ጓደኛዬ እንደ እንግድነት ሁሌ ትመጣለች እና ወንድሜ አንድ ድመት በጣም የሚወዳት ድመት አለች እና እሷ ሁሌ ስታያት እርጉዝ ነች። ኧረ ይቺ ድመት ላያችሁ ላይ እንዳትወልድባችሁ አለችን ጓደኛዬ ማለት ነው። አሁን ላይ አይቴ የባሌ እህት ማለት ነው። ከዛ በፊት ባሌን ሳላውቀው ግን እሷ ለእኔ በጣም ቅርብ ጓደኛዬ ነበረች። ስለዚህ ያ በሆነበት ሰዓት ማለት ነው ይቺ ድመት ላያችሁ ላይ እንዳትወልድ፣ ምንድን ነው ቤት የምታስገቡት ምናምን ብላ ስትቆጣን ወንድሜ ድመቷን በጣም ይወዳት ነበረ እና አርፈሽ ተቀመጭ፣ ድመት እንዴት ሰው ላይ እንደወለደ ትወልዳለች እና አትወልድም ይላታል። እንደ አጋጣሚ ሆኖ ወንድሜ ወደ ለገዳዲ አካባቢ ሲሄድ ትልቅ እህታችን አለች፣ እሷን ላይ እዛ ዳሩን እንደሄደ እሷን አመጣኋት ማለት ነው። እና እኔና እሷ ተኛንበት። ያው እንደፈራችው ድመቲቱ ወለደችብን፣ ተኛንበት ላይ። እንዴት እንደወለደ ታውቃላችሁ? አልጋ ላይ ተኝተናል። እኔና እሷ እንደዚህ ትቅፍቅፍ ብለን ነው የምንተኛው ስንተኛ ማለት ነው። ግን የዛን time ያው ሲሞቀን ወይም ደግሞ ሌሊት አካባቢ ላይ እንደዚህ ክፍተት ሲፈጠር በመካከላችን እዛ እኔና እሷ ወዲያና ወዲህ ሁነን መካከላችን ገብታ ድመቲቱ ወልዳለች እና እሷ ነቅታ ስታያት ድመቲቱ እላያችን ላይ ወልዳለች። ከዛ በኋላ ረህመት ረህመት ተነሽ፣ ድመቲቱ እኮ ወለደች ወልዳለች ስትለኝ ካልጋ ላይ ተነስቼ አሻግሬ የማየው ፍራሽ ነበረ እና እዛ ወደ ማዶ ፍራሹ ጋር ሳይ ምን እዛ ታያለሽ፣ እዚህ አጠገብሽ እላይሽ ላይ እኮ ነው የወለደችው ስትለኝ የሌለ ወደ ውስጥ ተስመጥምጬ ትራሱን ምናምን ከላይ ላይ ደፋሁት። በቃ ማየትም ምንም ነገር አልፈልግም፣ አውጥተሽ ጣይ ነው ያልኳት። ማለት በጣም ደነገጥኩ። እሪታውን ነው የለቀኩት። በቃ ማለት ከዛ በፊት ድመቶች ሲወልዱ ይከፋሉ የሚባለው ነገር እሰማለሁኝ እና በቃ ቶሎ የሞነጨረች ነው የመሰለኝ። ድፍት ብዬ ተኛሁኝ። እሷ ተነስታ ብርድ ልብሱን ከላያችን ላይ አንስታ ጠቅልላ ወስዳ ውጭ እስከምታራግፋት ምናምን ሁሉ በጥቅሉ ነው ያልተነሳውም። በቃ ወደታች እንደውም ትራሱን ሁላ ከላይ ላይ ጨመርኩት ማለት ነው የጭንቀቴ። እና ጠዋት ላይ እንደውም አራት እንደወለደች ነው ያቋረጥናት። ጠዋት ላይ ግን ስድስት ሆኑ ማለት ነው። እና ይሄ ገጠመኝ አልረሳውም። ሌላም በጣም ደስ የሚል ገጠመኝ አሳልፈናል ከእሷ ጋር። በዚሁ አጋጣሚ የባሌ እህት ከዛ በፊት በጣም ጓደኛ የነበረች ግን ደግሞ በኋላ ላይ አይቴ ሆነች ማለት ነው። በጣም ነው የምወዳት፣ በጣም ነው የምሳሳላት፣ ትልቅ ቦታ ያላት ልጅ ነች። ይህንን ታሪክ እንደውም አሁን ለታ ለክሽኗ እያወራቻት ነበረ እሷ ራሷ ማለት ነው። እና ሁሌ እናነሳዋለን። ይሄ አንድ አስቂኝ ገጠመኝ ነው ማለት ነው። በጣም አልረሳውም፣ ግን ብዙ ገጠመኞች አሉ። ይሄ ግን ዘና ያደርጋል። Still እኔ ሳስታውሰው ሁሌም እስቃለሁ ማለት ነው። እሺ፣ በዲንሽ ምን ያክል ነሽ? ከ YouTube ምን አተረፍሽ የሚለው በዲኔ ያን ያክል ነኝ የምል አይደለሁም። ደካማ ልጅ ነኝ፣ ግን አልሐምዱሊላህ ብዙ የምማረርም ልጅ አይደለሁም። በጣም ሰነፍም አይደለሁም። በጣም ደግሞ perfect ጎበዝ አይደለሁም። ደካማ ነኝ፣ ግን ቢኢዝኒላሂ ተዓላ መልካም ጓደኛ ካለን ሁሌም ጠንካራ እንሆናለን። እሺ፣ ከኦንላይን የተማርሽባቸው ትምህርት ቤትና አናመሰግንም፣ ትክክል ነው ብለሽ ታምኛለሽ? ትክክል አይደለም፣ ማመስገን አለብን። በእያንዳንዳችን በህይወታችን እርምጃ የምንራመዳቸውን ነገሮች ጥሩም ሆኑ መጥፎ አስተምረውን ስለሚያልፉ ብናመሰግናቸው እኛ ራሳችን እንረካለን፣ እኛ ራሳችን ደስታ ይሰማናል እንጂ አንከፋበትም ማለት ነው። ስለዚህ አሪፍ ነው፣ አመስግኑ ላለሁ። እንደ እኔ ግን አይን የከፈትኩበት ተውሂድ ማለት ምን ማለት ነው የሚለውን በደንብ እንዳቅ ያደረገኝ ትምህርት ቤት የሆረድ አይን ትምህርት ቤት ኡስታዝ አቡ ጆይራ በጣም አመሰግናለሁ። አላህ ሱብሃነሁ ወተዓላ እድሜና ጤና ይስጥልኝ። እንዲሁም ደግሞ ቂርአት አሊፍ ብዬ የጀመርኩበት ወይም ደግሞ ከበስመላ የጀመርኩበት ተፈኩር center ኡስታዝ መሐመድ ሰይድ እስከ 4 ጁዝ ምናምን ቀርቼበታለሁ። እጅግ በጣም አመሰግናለሁ። በጣም አከብረዋለሁ። በጣም አድካሚ ነበር፣ አድክሜ ነበረ። በቁርአን ሰነፍ ነበርኩኝ፣ ግን በጣም እንድጠነክር እንዳልሰለች አድርጎ እስከ 4 ጁዝ አስቀርቶኛል። በጣም አመሰግናለሁ። ከዛ በመቀጠል ግን እህቴ ዛህራ አብዶ ትባላለች። እንደዚሁ እሷ ጋር እስከ 3 ጁዝ ምናምን ቀርቻለሁ። በጣም እነዚህ ሁለቱ ለእኔ ትልቅ አስተዋጽኦ አላቸው። በጣም አመሰግናለሁ። አላህ ሱብሃነሁ ወተዓላ እድሜና ጤና ይስጥልኝ። ሪም ሀገር ብትሆን ምን ትሰራለች ብለሽ ታምኒ ነበር? ወላሁ አለም። ያው ትምህርት ቤት ውስጥ ነበር የምሰራው። በጣም ደስ የሚለኝ ስራ ነበረ ትምህርት ቤት ውስጥ። በሱ የምቀጥል ወይም ደግሞ ነጋዴ፣ አትክልት ቤት፣ ጁስ ቤት ምናምን መስራት ያስደስተኛል እና በዛ ላይ የምሰማራ ይመስለኝ ነበረ። ወላሁ አለም። እንግዲህ የሲሃምዬ ጥያቄሽ እየተመለሰ ይመስለኛል ማለት ነው። እሺ፣ ወደ ሌላ ጥያቄ ስገባ የራህሚ ራሚ ቲዩብ የጠየቀችው ጥያቄ ነው። እንግዲህ ክሽን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክሽኗ በመጀመሪያ የእኔው አንከርት ለክብር እንግድነት ስለጋበሻት ሽክራን ብያለሁ እያለች ነው። ሽክራን ለኪ፣ እኔም በጣም አመሰግናለሁ። ወደ ጥያቄ ከመግባቴ በፊት ቴዋላ አላህ ብዬ እወድሻለሁ። እኔም በጣም ነው የምወድሽ። አላህ ይጠብቅልኝ። ጥያቄ አንደኛ ጥያቄ፣ አንቺ እንደምወድሽ አንቺም እኔም እንደምወድሽ አውቃለሁ። የምትወጂውን ባልሽን ሀሱን ለሁለተኛ ሚስትነት ዳሪኝ ብልሽ ምን ይሰማሻል? በባልሽ ድርድር እንደሌለሽ አውቃለሁ፣ ግን በቃ ከወደድሽኝ ሁለተኛ ሚስትነት ዳሪኝ ሀሱን ብዬ የምር ብጠይቅሽ መልስሽ ምንድን ነው? ሳትዋሽ መልሽ ነው የሚለው። የእውነት ከባድ ጥያቄ ነው። ማለት ማግባቱ ምናምን አይከፋኝም፣ ግን እሷን በጣም ስለምወዳት ቅሬታ ሊፈጠር ይችላል፣ አስቀይማት እችላለሁ የሚለው ነገር ስጋት ይገባብኛል እንጂ of course በጣም ደስ እያለኝ እኔ እሷ ጠይቃኝ ሳይሆን እኔ ራሴ ጠይቂያት ብድራት በጣም ደስ ይለኛል። ነገር ግን ምንድን ነው ላስቀይማት እችላለሁ፣ ልንራራቅ እችላለሁ፣ ክፍተት ሊፈጠር ይችላል የሚለው ስጋት ያድርብኛል እና አልድርሽም። እየመረረሽም ቢሆን ዋጭው ማለት ነው። ሌላ ቢያገባ ይቀለኛል አንቺን ከሚያገባ። ማለት አይ አትወጂኝም ማለት ነው። ያ የራሴ ውዴታ ነው፣ እኔ ነኝ የማውቀው። መቼም የሰው ልጅ እንደምወደው እንጂ እንደሚወደኝ አያውቅም። ስለዚህ አንቺ አትወጂኝም ብትይኝ እኔ አላምንም። ምክንያቱም እኔ ሁሌም እንደምወድሽ እንትን ስለምል አስቀይምሻለሁ ብዬ ነው፣ ሌላ ነገር አይደለም። ግን ያው ልንቀያየም ቅሬታ ሊገባብን ይችላል፣ አላደር ክፍተት ይፈጠራል ብዬ ስለምሰጋ ላጣሽ ስለማልፈልግ አልድርልሽም። ከፈለግሽ እንግዲህ እላለሁኝ። ያው አስቀድሜ ግን ትላላችሁ ኢንሻአላህ ማለት እንዳትቀናቀነኝ ወንድሜንም ቢሆን እድራታለሁኝ። እሺ ሰምታችኋል። ሰርጉን እንዳበላችሁ ዱአ አድርጉ ማለት ነው። እንግዲህ ለወንድሜ ድሬ ሰርጉን አበላችኋለሁ፣ የራህሜን ሰርግ ኢንሻአላህ። አይታወቅም፣ አላህ ሊያሳካልኝ ይችላል ማለት ነው። እሺ፣ ሌላው ሁለተኛ ጥያቄ፣ በጓደኛ በኩል ብዙ ውጣ ውረድ እንዳሳለፍሽ አውቃለሁ፣ ግን አሁንም የዋህነትሽ አልተውሽም። ሰውን በጣም ታምኛለሽ። ከባለፈው ስህተትሽ ለምን አልተማርሽም? ለምን የዋህነት ታበዣለሽ ነው የምትለው። ይሄ የተፈጥሮ ጉዳይ ነው ይመስለኛል። ከተፈጥሮም ጉዳይ አንዳንድ የምንቀርፋቸው ነገሮች አሉ። ወላኪን ግን ያው ቶሎ ሰውን ለመግባባት ጊዜ ይፈጅብኛል። ቶሎ ብዬ አሽቃብጬ ምናምን አስመስዬ አልግባባም። እኔነቴን ሆኜ ግን አወራቸዋለሁኝ እና በዛ እየተግባባን ባለንበት ሂደት ቶሎ የሆነ ነገር እንደዚህ ነው ካሉኝ የማስበው ያ በፊት የተበደልኩት በደል ሳይሆን አሁን ላይ ግዳም በቃ የእነሱን ችግር መቅረፍ ነው የሚታየኝ እና በዛ ነገር ነው። ስለዚህ አንቺም ከጎኔ ስላለሽ አሁን ላይ ጠንካራ እየሆንኩኝ ነው። ብዙ ነገሮችን እየተማርኩ ነው።
ያንቺንም ደግሞ መስፈርት እየተከተልኩ እየሄድኩ ነው። ስለዚህ የተውኩ ይመስለኛል። Like እንደ በፊቱ አይደለሁም። አሁን ደህና ነኝ። ለወደፊት ደግሞ ከዚህ በበለጠ ጠነክራለሁኝ ማለት ነው። እሺ፣ ሲበዛ ለሰው ታስቢያለሽ፣ ከራስሽ ፍላጎት ይልቅ የሰዎችን ፍላጎት ታሳኪያለሽ። አንቺ በችግር ውስጥ ሆነሽ የሰዎችን ችግር ታስወግጃለሽ። ለምን ራስሽን አታስቀድሚም ነው የምትለው። ጉዴ፣ እዚህ ጋር ስልክ እያወራሽ ነው። እንግዲህ የራሴን ችግር ማለት ያ ሰው ተቸግሮ ነው ምናልባት በእኔ ኮርቶ የሚመጣው። እኔ እና ብቻ አላቅም እንዴት እንደው በሰዓቱ ደነግጣለሁኝ እና ከራሴ በላይ ያ ሰው ተደስቶ ማየት ለእኔ ያስደስተኛል። ስለዚህ በእኔ የሚቀረፍለትና በእኔ የሚደሰት ከሆነ ከማድረግ ወደኋላ አልልም። ሰው ለምን የኔ ችግር በሂደት አሳካዋለሁኝ፣ ግን የዛ የሰው ከኔ በላይ ተሳክቶለት በእኔ ምክንያት ያ ሰው ደስተኛ ሆኖ ማየት ለእኔ በጣም ትልቅ ስኬት ሆኖ ነው የሚታየኝ እና በቃ ያስደስተኛል። በጣም ፈርሃን እሆናለሁ። ወላሂ በጣም ነው ደስተኛ የምሆነው። በተለይ እኔ ለአንድ ሰው ከጎኑ ሁኔ በምንም ነገር ሆኖ ተሳክቶለት ማየት በጣም ደስ ይለኛል። የሰው ደስታ ማየት በጣም ያስደስተኛል እና ለዛም ነው የራሴን በሂደት አሳካዋለሁኝ የሚል ነገር አለኝ። ግን የዛን የሰው ነገር ማሳካት በጣም ያስደስተኛል። ማለት በቃ ሁሌ ፈርሃን እሆናለሁኝ ተሳክቶ ሳይ። በጣም የምትወጃቸው ብዙ ጓደኞች እንዳሉሽ አውቃለሁ። ከብዙዎቹ ጓደኞችሽ መካከል አንዷን ብቻ ምረጭ ብትባይ ማንን ትመርጫለሽ? ለምንስ መረጥሻት? ምክንያቱን ጥቀሺ ነው የሚለው። እንግዲህ እዚህ ጋር ስልክ እያወራች ነው። ምንም ማድረግ አልችልም። ከብዙዎቹ የምጠቅሰው ብዙ ጓደኞች አሉኝ። አዎ አልሐምዱሊላህ። ግን ከነዛ መካከል ጥቀሽ የሚባል ምንም ወደፊትም ወደኋላም ነገር የማልደራደርብሽ አንቺ ራስሽ ነሽ። ራሚ ቲዩብ ነች። ለእኔ በጣም ትልቅ መስዋዕት የከፈለች ነች። በጣም ምክንያቱ መጥቀስ አያስፈልገውም። እኔ እንጃ ማለት ምክንያቱ እንዴት ብዬ ልጥቀስ? ለእኔ በሁሉም ነገር በቃ በችግሬም፣ በደስታዬም፣ በሀዘኔም፣ በማንኛውም ነገር every time እስከ እሷ ብቻ ሳትሆን እስከ ቤተሰቦቿ ከጎኔ ናት እና በቃ ለእኔ ምሳሌ ነች። በጣም ጠንካራ ልጅ ነች። እንዲጠነክር ከምወድቅበት እንድነሳ ታግዘኛለች። ሁሌ እኔ ወድቄ ዘጭ ስል እሷ ታነሳኛለች። ለእኔ ግዳፌ ነች በጥቅም ለዛ ነው። ግን በጣም ብዙ የምወዳችሁ ጓደኞች አላችሁ። ግን አንቺ ማለት ለእኔ ልዩ ነሽ፣ አይኔ ነሽ። ጓደኛ ማለት አይን ነው እና አንቺ አይኔ ነሽ ለእኔ። እንዲህ እምሽክ ብዬ ወድቄ ከሆነ ከታች ገብታ ብድግ የምታደርገኝ ምርጥ እህቴ ነች። እሺ፣ ከኔ ጋር ከተዋወቅን 5 ዓመት ሆኖናል። የውስጤን ታውቂያለሽ፣ የውስጥሽን አውቃለሁ። ምንም የምንደባበቀው ነገር የለም። እናም በቆይታችን ራህማ ይህንን ነገር ብታስተካክል ብለሽ የተመኘሽው ለእኔ ያልነገርሽኝ ካለ አሁን ንገሪኝ እንዳስተካክል ትላለች። ለእኔ ራህሜ በጣም የምወደው ባህሪ ነው ያላት። ይህንን ብታስተካክለዋል። ግን እንደ ራሷ የማስብላት ቶሎ ትናደዳለች። ቶሎ የመናደድ ባህሪ አለብሽ እና እሱና በቃ እሱን ባህሪሽን ትንሽ ሶብረኛ ብትሆኒ አላህ ስብሐነ ወተዓላ ከኛ በላይ ደግሞ አላህ የወፈቀው ሶብር ነው እና አላህ ስብሐነ ወተዓላ ሶብር በቃ በጣም ሶብረኛ ነች፣ ትዕግስተኛ ነች። ግን ቢሆንም አለ አንዳንድ ጊዜ ቶሎ ፒው የሚያደርጋት ነገር አለ እና እሱን ነገር ነው የምታስተካኪ። ዱዓ ነው የማደርገው፣ ሁሌም ዱዓ አደርጋለሁ። ግን ቶሎ ትናደዳለች፣ ቶሎ ትበሳጫለች እና እሱን ነገር አስተካኪ ነው የምለው። ሌላ የለም። እሺ፣ ስድስተኛ፣ ከኔ ጋር መታወቅሽ ምን ጉዳት አስከትሎብሻል ወይም ምን ጥቅም አግኝተሽበታል? ባላወቅኳት ብለሽ ተጸጽተሽ ታውቂያለሽ ወይ? በፍጹም በጣም ደስተኛ ነኝ እንዳንቺ አይነት እህት ስላለኝ፣ እንዲሁም የማውቃቸው ሁሉ ልክ እንዳንቺ ቢሆኑልኝ በጣም ደስተኛ ነኝ። እኔ ራሱ የአንቺን ባህሪ ብላበስ በጣም ደስተኛ ነኝ። እየጣርኩም ነው እንዳንቺ ለመሆን። የሆነ ሰዓት በመካከላችን ትንሽ ክፍተት ተፈጥሮ ነበር። በዛን ሰዓት ምን አይነት ስሜት ነበር የተሰማሽ? በተለይ record ሽን ሰምቼ ለተወሰነ ጊዜ ዝምታን መርጬ ጠጥ ብዬሽ ነበረ። በዛን ሰዓት ውስጥሽ ምን ያስብ ነበረ? እርግጠኛ ነኝ ልብሽ 90 ዲግሪ እየመታ ነበር። የኔ ውድ እህት ነው የሚለው። አዎ፣ እኔም አዎ፣ በነገራችን ላይ በጣም የሚዋደድም ሰው ባልና ሚስትም እናትና ልጅም ሁሉም ነገር ሁሌ ፍቅር እንደሆነ አይቀጥልም። ማለት ይጋጫል፣ በመሀል ላይ ክፍተት ይኖራል። ወላኪን ግን ትልቅ ውዴታ ወይም ንጹህ ፍቅር የምንለው ያንን ግጭት ወደ ኋላ ትቶ እረስቶ እንደገና በአዲስ መልኩ ሲሄድ ሲተራረም በጣም ያስደስታል። እና ከዛ መሀል ደግሞ እኔና ራህሚንን አዎ ተጋጭተን ነበር። የተጋጨ ነው ግን እኔ አስቀይሚያት እኔ ላይ ጥፋት አግኝታ ወይም እሷ ላይ ጥፋት አግኝቼ ሳይሆን ከሌላ ጓደኛዋ ጋር ተጋጨች። ከዛች ከጓደኛዋ ጋር አስተራርማቸዋለሁ ስል ራህሜ እንዳልኳችሁ ቶሎ ትናደዳለች፣ ትፈጥናለች እና ተናዳ ሊፍት ብላኝ ሄደች ማለት ነው። በዛን ሰዓት ተናገርኳት እኔ በዛም ተመላለስ እኔም record ዷን ሳልሰማ ዝም አልኳት። በሌላው ቀን ደግሞ ትንሽ ቆይተን record ስንደራረግ የሚያስቀይም record ን ያደረግኩላት እኔ ነኝ ያስቀየምኳት በዛን ሰዓት እና ያን record ን ሰምታ ጠጣለች ማለት ነው። ከዛ ጠጣን ግን በመካከላችን በጣም የቅርብ ከኔም ከሷም ቅርብ ሆነው ማለት ቅርብነታችን አውቀው ግን በመሀል ዝም እንደተባባልን የሚያውቁ እናስታርቃለን ምናምን ብለው ሞከሩና ከዛም እነሱም ጠጣሉ፣ እኛም እኔም ደግሞ በቃ ምንም ቦታ አልሰጥም። በነገራችን በጣም ከምወደው ሰው ጋር ተጣልቼ ሰው ሊያስታርቀኝ ሲል አልፈልግም ነው የምለው። በራሴ መግባባት ባለብኝ ሰዓት መታረም ባለብኝ ሰዓት መታረም ነው የምፈልገው እና ሰው ከዛም በኋላ ራሳችን ተራረምን። ግን በዚሁ አጋጣሚ በዛን ሰዓት በሌላው ጊዜ record ሳደርግላት እኔ ነበርኩኝ አስቀያሚ ቃል የተናገርኳት እና ግን ያንን ንግግሬን ምንም እንደምንም ሳትቆጥረው ወደ ኋላ ትታ ከዛ በላይ ግን አሁን ላይ የወደደችኝ አሁን ላይ ቦታ የሰጠችኝ እንደውም ከዛ ወዲህ ነው። እንኳንም ተጣላን፣ እንኳንም ክፍተት ተፈጠረ። ግን እንደነገርኳችሁ ክፍተት ሲፈጠር በእኔ ምክንያት እኔ ላይ ችግር አግኝታብኝ ሳይሆን በጓደኛ ምክንያት ላስታርቃ ብዬ ተናዳ ቢው ብላ ሊፍት ጥላ ወጣች። እኔ ልሸመግላት ብዬ ማለት ነው። አያችሁ ንቃይ ማለት ነው። ንቀሼ ነው ወይ ስላት ተናደደች የበለጠ ማለት ነው። እና በዛ ነበር ክፍተት የተፈጠረው እንጂ ራሜ ችግር አለብሽ ብላኝ አይደለም። ምንም ይሁን እሷ የነገረችኝ ነገር እመለሳለሁ፣ በቃ እቀበላታለሁ። በጣም አዳምጣታለሁ፣ እሷም ታዳምጠኛለች። እና ይሄ ነበረ ሰው ግን ማንም ሰው ሳያስታርቀን ታረቁ ምንም ምንም ነገር ሳይለው በራሳችን ተራርመናል። እና ማንኛችሁም ጓደኛማቾች ክፍተት ይፈጠራል። ሚስጥራችሁ እንዳለ ሁለ ነገራችሁ እንዳለ ለተወሰነ ጊዜ ክፍተት ብትፈጥሩም ወላኪን ግን በራሳችሁ ተነጋግራችሁ መመላለስ ትችላላችሁ። እና ይሄ ምሳሌ ሊሆናችሁ ግድ ይላል። ከዛ በላይ contact ኣችን እኛ እኔ እና እሷ ብቻ ሳይሆን ቤተሰቦቻችን ነው፣ እስከ ቤተሰቦቻችን ጭምር ነው ተደዋውለን የምንጠያየቀው። ቤተሰቦቻችን ይጠያየቃሉ፣ እኛ እንጠያየቃለን። ለወደፊትም በሰፊው አንድ ላይ ታሆናላችሁ ቢኢዝኒላሂ ተዓላ። እሺ ሌላው ሰባተኛ፣ ከኔ ጋር ከባድ የሆነ ጸብ ብንጣላ ውሳኔሽ ምን ይሆናል? መራቅ ወይስ ሰዎች እንዳስታርቁን ማድረግ ነው? አርቅሽምም ሰውም እንዳስታርቀን አላደርግም። ምክንያቱም እንደምትበርጂ ስለማቅ ከተወሰነ ጊዜ በኋላ ይቅርታ ጠይቅሻለሁ። እኔ ካስቀየምኩሽ አንቺም ደግሞ ከሆንሽ ራስሽ ይቅርታ ብለሽ ትመጫለሽ። ምክንያቱም እንደማያስችልሽ አውቃለሁ። ግን በፍጹም ሰው የፈለገ ቢሆን እኔ ከአንቺ ጋር ተጣልቼ ለሰው አልናገርም። ለምን ጸባይሽን ስለማቅ ንዴትሽ በጣም ትናደጃለሽ። አዎ ከዛ በኋላ እኔም እናደዳለሁኝ፣ ግን እንደውም እኔ እናገራለሁ ተናድ እሷ አትናገርም። ዝም ብላኝ ነው ጥርግ የምትለው። ስለዚህ ከጊዜ በኋላ ስለምትናፍቂኝ አናግርሻለሁ። ብዙ ትውስታዎች አሉን፣ ብዙ ነገሮች። ከዛ እንድትራሪና እንትን እንድትይ እነዛን ትውስታዎች አስታውስሻለሁ ማለት ነው። ስለዚህ ራሳችን እንጂ በፍጹም ሙቼ ለሰው አላወራም። እኔና አንቺ ጋር ክፍተት ቢፈጠር። ኡመርን ሳታውቂው በስልክ ብቻ አውቀሽው በጣም ተወጀዋለሽ። ምክንያትሽ ምንድን ነው? ግን ከኔ አብልጠሽ አትውደጂው፣ እቀናለሁ። በተረፈ ከነ ቤተሰቦችሽ ውድድድ እንዳደርግሻለሁ ይላል። አላህ ይውደድልኝ። ኡመርዬ ነው በጣም ነው የምወደው። ኡመር ማለት የእሷ ትንሽ ወንድሟ ነው። ያው እንደነገርኳችሁ ግንኙነታችን እስከ ቤተሰብ ነው። እኔ ቤተሰቦቿን ቤተሰቦቼን አውቃለሁ፣ ቤተሰቦቼን ታውቃለች። እና ከዛ መካከል እጅግ በጣም የሚያሳሳ የዋህ ከሷ በላይ ምርጥ የሆነ ወንድም አለኝ ማለት ነው። አላህ ይጠብቅልኝ። Next እንግዲህ ተመራቂ ነው። ሁላችሁም ዱዓ አድርጉለት። በቂራአቱም በትምህርቱም በጣም ጀግና ወንድም ነው እና ደስተኛ እንዲሆን ስኬታማ እንዲሆን ሁላችሁም ዱዓ አድርጉለት። በጣም ነው የምወደው። አላቅም በጣም ነው የምወደው። ወላሂ በጣም አስተዋይ ልጅ ነው ማለት ለእሷ በተለይ ያለው ቦታ ልዩ ነው። እኛንም ደግሞ ከእሷ ለይቶ አያየንም ማለት ነው። ኢንሻአላህ የራህሜ ጥያቄ ይህንን ይመስላል።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው፣ እኔም የእርሱ ነኝ እርሱም ከኔ ነው።